በአንተ ምክንያት ህይወታችንን አከበድክብን እኮ ዘለቀ። ህይወታችን ከበደ በአንተ ምክንያት እንዴ።
ቢያንስ ወይ አቅሙን አውቆ ወይ የሰፈር ልጅ ከሰፈር ልጅ ጋር።
አንቺ ምንድን ነው የምትይው? በጥፊ ነው ማበርሽ ወደ ላይ።
ኧረ እባክህ።
ታውቃለህ ማድረጉን በአንተ ምክንያት
ማድረግ እንዲያቀልሉብኝ በእናታችሁ።
1 ሚሊዮን አለቃ መሆኔን ረስተህ።
እኔ ከጊዜ ስራ ደህና ነሽ ወይ ነው የምለው። በቃ ስትወጣ ስትገባ ሳገኛት እሷም ትታይ ደህና ነሽ ወይ?
እሱ ሲሆን ምን ያስብላል?
እግዚአብሔር ሰላምታ
አቅም አታውቅም። እግዚአብሔር ሰላምታ ስለመስጠት።
ኧረ ተው፣ የእግዚአብሔር ሰላምታ ሰው እኮ ነች።
አቅም ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ!
ሰው
በቃ ልንኖር ከለከለን ማለት ነው አይደል?
ሰፈሩ ሊያባርረን
እንደዚህ እንዳለ ሰፈሩ ላይ አሳምጾብን እንዴ! እንዴት ሰው ከአንበሳ አፍ ስጋ ለመንጠቅ ይሮጣል?
አሁን ምን ብናደርገው እንደሚገባው አላውቅም።
አዎ ብቻ ውድ ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ያው ዛሬ እውነት ደስ በማይል ነገር ነው የመጣ ነው። እኔና እህቴ ከፍቶናል። እንዳለ ሰፈሩ አስከብቦብን እንደ ወንጀለኛ እንዳለ በሩ ላይ እንዲህ ዙሪያ እንዳለ ባጥሩ ዞረው እንዳለ ጣራ ራሱ አልቀራቸውም እኮ ወጥተው የታሉ እስኪባል ድረስ። እንዴ እኛ ምን አጠፋን ዘለቀ? እንዴ ቢያንስ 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 የምትነካውን ሰው አታውቅም። የሀጂ ሁሴንን ልጅ ትነካለህ? የሀጂ ሁሴን ውድ ቤተሰቦች አታውቋቸውም እናንተ። እዚህ አካባቢ ያሉ የሀጂ ሁሴን እና ሀጂ ሁሴን የሚባሉ ሰው አሉ። እሳቸው አሁን ሰፈሩ ላይ በጣም የተከበሩ ሰዎች የሚወዷቸው የሚያከብሯቸው የእሳቸውን ልጅ ነው እየለከፈብን ያለው ይሄ ልጅ ከእሳቸው ጋር አነካክቶን ይኸው እንዳለ ሰፈሩ አምጾብን በቃ እስክንወጣ ድረስ ነው የሚጠብቁት። አሁን ራሱ በስንት መከራ እንዳለን በቃ ጭንቀት ውስጥ ሆነን ያለ ነው። ብቻ አይዞሽ እህቴ አይዞሽ፣ ምንም ምንም አያረጉንም፣ ምንም አያረጉንም። እንደምንም ብለን እሱንም ቢሆን አሳልፈን ሰጥተን እንሄዳለን። እንግዲህ እኛ የምንድንበት እሱን አሳልፈን መስጠት ከሆነ እንግዲህ
አቅሙን ስላላወቀ መስጠት ነው።
እንዴት ናችሁ ቤተሰቦች? እንዴ አንቺ አመረሽ እኮ የምርሽን ነው እንዴ? ውድ ቤተሰቦች ዛሬ እንግዲህ የመጣ ነው እውነቱን ለመናገር ዘለቀን ልንገርፈው ነው ያሰብነው፣ ልናዝገው ነው ያሰብነው። Prank በሉት ማዛግ ብቻ አላቅም። አሪፍ አድርገን እንቀምለታለን።
አዎ እንቀምለታለን። እኛ እንዳሰቃየን ሰሞኑን።
አዎ ይሄ አንበሳ ነኝ አንበሳ ነኝ የሚለው እኔ እንጃ የምሬን እኮ ነው። ድመት ራሱ ይፈራል አይደል? እሱ አንበሳ ይቅርና እና ይሄን ነገር እናስተነፍስለታለን አሪፍ አድርገን። ውድ ቤተሰቦች የምሬን ነው። አሁን 27 ሺህ ደርሰናል። እውነቱን ለመናገር አሁን 30 ሺህ ቀረን፣ 3 ሺህ አካባቢ ሰው ነውና subscribe እያደረጋችሁ 30 ሺህ አስገቡንና የምር በቃ እናንተ ማመስገን እንፈልጋለን። በደንብ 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 በቃ በልዩ ፕሮግራም እናንተ ማመስገን እንፈልጋለን። Subscribe እያደረጋችሁ 30 ሺህ አስገቡን። በጣም ነው የምንወዳችሁ እና እንደውለትና ረሳን እኮ ዋና የመጣንበት ጉዳይ። አንተ ዘለቀ አንተ ወይ አያዝልቅ ወይ አያዝልቅ ጉድ አረከን አይደል? ጉድ አረከን ጉድ አረከን። እኔ ሲሆን እቺ ልጅ አትኖርበት ወይ እቺ ልጅ አትኖርበት። ይሄ ወጣትነትን ለምን እንደማትገድበው? ቢያንስ የምትነካውን ሰው አታውቅም። ይኸውልህ የሰፈሩን በቃ ሰፈሩ ላይ የሚወደድ ሰው ሰፈሩ ላይ የሚከበር ሰው ነክተህ ይኸው ከሰፈሩ ሙሉ ሰው አጣላህን። ሰፈሩ እንዳለ አምጿል። አሁን ቆርቆሮ ላይ አልቀራቸውም። ቆርቆሮ ዙሪያው እንዳለ ሰው ነው ከቦናል። ና አሁን ና። በጣም በጣም ታሳዝናለህ። በጣም አዝኜብሃለሁ። እንዴ ከዚህ ሰፈር ውስጥ አልኖርበት እኔ እንዴ ለአንተ ብዬ ሰፈሩን ልልቀቅ ወይ? አሁን ሳያዩ ነግሬሃለሁ። በየት በኩልም ይሁን ብቻ ግባና አሁን ተመልሰን እንመጣለን። አሳልፋችሁ ስጡን እያሉን ነው። ምንድን ነው ያደረግከው? ቆይ አንተ ምንድን ነው ያደረግከው? ሀጂ ሁሴንን ትነካለህ? ሀጂ ሁሴንን ትነካለህ? እሺ ለማንኛውም ና ተው እናወራለን። ና ና አሁን እቃችሁን ጠቅልላችሁ ከዚህ ሰፈር ጥፉ ተብሏል። ና ና እቃ እየሰበሰብን ነው። የቤቱን እቃ ጭነን ዞር ማለት አለብን። እኔ መሞት አልፈልግም፣ መኖር እፈልጋለሁ። በጣም በጣም ታሳዝናለህ። በጣም ያፍጥነው ይሻላል። ተረጋጉ ይላል ባለጌ። እና ውድ ቤተሰብ ይመጣል። እኔ እሸልጠዋለሁ ዛሬ ምክንያት አግኝቻለሁ። በዚህ ምክንያት እንዳይደብርሽ ደግሞ እግሩን ሰብሬ ነው ማስቀምጥልሽ። እና ውድ ቤተሰቦች እንግዲህ ዘለቀን እንዴት እንዴት እንደምናዝገው እናያለን። ብቻ እስኪ ይሳካልናል ብዬ አስባለሁ። ስቃዩን ነው የምናበላው የምር። እና ካሜራማን ሽንት ቤት እባክህን በክብር ወደ ሽንት ቤት ትገባናለህ። በጣም ነው የምንወድህ፣ በጣም ነው የምናከብርህ። ስለተባበርከን እናመሰግናለን። እንዳትነሳ እንዳትነሳ፣ ምን ትሞታለህ። እንዳትነሳ እንዳትነሳ። ቁጭ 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 ቁጭ።
ምንድን ነው የምትሉኝ?
ምን እንሁን እኛ? ምን ሆናችሁ? ምን እንሁን? ምን እንሁን? እንዳትነሳ ነግሬሃለሁ። እንዴ አንተ ሀጂ ሁሴንን ትነካለህ? ሀጂ ሁሴን ከህዝቡ ጋር ታጣላኛለህ?
ምን ነው?
ምን ሆነህ ነው አንተ? ምን ሆነህ ነው? ካልጠፋ ሴት
እሺ፣
ቁጭ በል ቁጭ ቁጭ። ካልጠፋ ይኸው ሰፈሩ ሊገሏት እሷን ሊገሏት።
አንቺ ኧረ እንዴ
አለኑርበት።
ምን ነካ? ምን ነካ? ምን ነካ?
ምን
እዚህ ሰፈር ውስጥ ከህዝቡ ጋር እንዴት እንደተግባባን አታውቅም? ኑ ውጡ ቆፍሩ ሲሉን እየቆፈርን፣ አዋጡ ሲሉን እያዋጣን፣ እድር አስገቡን፣ እቁብ ገባን። እንዴ እየኖርን ያለነው እንዴት እንደሆነ እያወቅህ እንዴት ከሰፈሩ ጋር ትጣላለህ?
እኔ ከማንም ጋር አልተጣላሁም።
ለክፋታል፣ ለክፋታል፣ አትዋሽ።
ማንም
ሰውየው መጥቶ
የሀጂ ሁሴን እንዳለ አንድ ሰፈሩ እሳቸው ብቻ አይደለም ሰፈሩ እንዳለ ቁጭ በል ቁጭ በል ቁጭ በል።
ኧረ እባክህ እሺ፣ እሺ፣ ቀስ በላ። እኔ ሻ ምንድን ነው የምትሉኝ? አታናዱኝ። እረፏ።
እንዴት እንኑር እኛ? እንዴት እንኑር? ይሄ አውቃችሁ ሰብስባችሁ ውጡ ከዚህ ሰፈር። በቃ መሞት ማትፈልጉ እኮ።
ማን ነው የሚለው እንደዚህ? ማን አባቱ ነው እንደዚህ የሚለው? ማን ነው የሚለው እንዲህ?
አትጩ አትጩ። መከራ እንዳለ ከበውን ሸኝተናቸው ነው በጸባይ።
የሰፈር ልጅ ቢያንስ ወጣ እንኳን አትልም።
ብልግና እኮ ነው ዘለቀ።
ምንድን ነው የምትሉኝ?
ብልግና ነው። እንዴት ትለክፋታለህ ልጅቷን?
ማኔ? ኧረ እባካችሁ አቀልዱብኝ።
ቁጭ በል ቁጭ በል ዘለቀ።
እኮ ሳትቀልድብኝ ነው እንዴ? ይኸውስ የምራችሁ ነው እንደዛ ይቀልድ አቀልዱ። አስተያየታችሁ እየመጣችሁ ነው።
እህቱ ናት እህቱ ናት እሷ እህቱ ናት ተብላ ልትገረፍ እሷ በአንተ ምክንያት
ታስገደደኝ።
ማንም ይገርፋት ደግሞ እሷን?
ሰፈሩ ሙሉ አምጿል በአንተ ምክንያት።
ጎረቤት አንተ
ጎረቤት።
እኔ ልጅቷ በምን ተገናኝተን? እኔ በሰላምታ ብቻ ነው የምንገናኘው።
ወይኔ ወይኔ ወይኔ፣ 1 ሚሊዮን አለቃ፣ ወይኔ 1 ሚሊዮን አለቃ።
ሰላምታ
አትቀልድ አሁን እንዴ በእናትህ። እሺ እሺ፣ አትቀልድ።
እሱ ራሱ የሚበቃው ራሱ አይመስለኝም። ይሄ ዱላ ራሱ ያንሳል።
እሺ እሺ እሺ፣
ይሄ ዱላ ራሱ ያንሳል። አንተ ታፍራለህ በጣም።
የምርሽን ነው? የምራችሁ
በጣም ነው ያዘንብህ፣ በጣም ነው ያዘንብህ፣ በጣም።
ኧረ ተው።
እንዴት እንዴት ታደርጋለህ?
አላሳዝናችሁ።
እንዴት?
እኔ ከእግዜር ሰላምታ ውጪ እኔ ከልጅቷ ጋር ምንም አላውቅም። ያው እዚህ አሌክስ ጋር ሲሄድ ነው በቃ ማግኘት።
የዚህ ሰፈር ህግ አታውቅም ወይ? የዚህ ሰፈር ህግ አታውቅም ወይ?
ምንድነው የሰፈር
በር ተዘግቶ አይበላም፣ ብቻ አርዳ አትበላም አይደል እንዴ? የሰፈር ልጅ እንትን አይባልም። ወጣትነትን አንተ አትገድብም? ቢያንስ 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 ቢያንስ።
እኔ ምንም አላደረኩም እህቴ፣ አንቺን ቢያንስ አታምኚኝም። እኔ ከእግዜር ሰላምታ ውጪ ምንም ብዬ አላውቅም።
ልጅቷ ዝም ብሎ አፍጥጦ ያየኛል፣ ለምን ያየኛል ብላ ያው መታ አባቷን ይዛ ነው።
ተናግራታል። ተናግራታል። ምንድን ነው ያልካት?
ተናግራታል። እያያት ተናግራታል።
ቁጭ በል።
ቆይ ልነሳ።
ቁጭ በል፣ ምንም እንዳትነሳ።
ዛሬ ምንድን ነው ያዘዘብኝ ጌታዬ ሆይ?
አሁን መፍትሄው ምንድን ነው? አሁን ከአንተ ጋር ካዩን ችግር ነው።
ሰብስበናል፣ እቃውንም ሰብስበናል።
በቃ አሁን እንውጣ።
አትቀልዱ አቦ በእናትህ አንተ ደግሞ በቃ አትቀልዱ፣ እረፉ።
ባለጌ በአንተ ምክንያት እኛ መከራችን ማየት አለብን እንዴ? ቆይ እቺ ልጅ አንተ እሺ የሆነ ነገር ሆና ቢሆንስ እንዴ? ሰፈሩ ሁሉ ያው ዱላ
አንተ የኔ የእግዚአብሔር ሰላምታ
ተሸክመው፣ አካፋ ተሸክመው፣ ዶማ ተሸክመው ምን ያልተሸከሙት ነገር አለ?
ወንዴ ባይኖር ምን እንደሚያደርግ አላውቅም።
እኔም በጥሩ ሰዓት የሰራሁት ስፖርት
ደግሞ ይሄ ልብስ ምናምን የኮፍያ ምንድን ነው?
አንተ እጅ ዞር በል። ይሄ ያሞል እንዴ? ማዕረጌን ልታስነጥቀኝ
እንዴ? አረ ወንዴ አቀልዱብኝ በእናታችሁ።
ስንት መከራ ስንት የት ዘምቼ እንዳመጣው ታውቃለህ?
አቀልዱብኝ።
ማዕረጉን በአንተ ምክንያት
አረ ወንዴ አቀልዱብኝ በእናታችሁ።
1 ሚሊዮን አለቃ መሆኔን ረስተህ።
እኔ ከጊዜ ሰላም ደህና ነሽ ወይ ነው የምለው። በቃ ስትወጣ ስትገባ ሳገኛት እሷም ትታይ ደህና ነሽ ወይ?
እሱስ ቢሆን ምን ያስብላል?
የእግዚአብሔር ሰላምታ
አቅም አታውቅም። የእግዚአብሔር ሰላምታ ስለመስጠት
ኧረ ተው፣ የእግዚአብሔር ሰላምታ ሰው እኮ ነች፣ ሰው እኮ ነች ወንዴ ተው እንጂ። የእግዚአብሔር ሰላምታ ደህና ነሽ ወይ ስላት ደህና ነኝ ትላለች። ደግሞ ሰው
የሆነ ሆኗል። በቃ አሁን መፍትሄ ብቻ
እኔ ይሄ ነገር ካስባላቸው እኔ ሄጄ ሰውየውን
ትሞታለህ። ዙር በል።
ወይ ይገድለዋል።
በአንተ ምክንያት ህይወታችንን አከበድክብን እኮ ዘለቀ። ህይወታችን ከበደ በአንተ ምክንያት እንዴ።
ቢያንስ ወይ አቅሙን አውቆ ወይ የሰፈር ልጅ ከሰፈር ልጅ ጋር።
አንቺ ምንድን ነው የምትይው? በጥፊ ነው ማበርሽ ወደ
ኧረ እባክህ።
እስኪ ንካት። ይኸው አንተ በአንተ ምክንያት ልትደበደብ ድረስ ሰው መጣ። የአንተ ወጣትነት
እኔ የምትሰሙኝ ከሆነ ስሙኝ።
ይኸው እሺ፣ ና የአንተ አንበስነት የአንተ ጭራ ካዳነ ውጣ እንዳለ ሰፈሩ ይኸው ውጣ፣ ትሞታለህ።
እኔ እኮ ስመጣ ማንም አልነበረም።
የሚወጣው 8 ሰዓት ነው ብለን ሸኝ ናቸው። አሁን ያው ይመጣሉ፣ ተመልሰው ይመጣሉ።
እኔ እኮ የምር ሰላም ነሽ ወይ ብቻ ነው የምላት። እኔ ከሰላምታ ውጪ እኔ ምንም ነገር
በእጅ ሰው ልታስገድል እ
በቃ ሂጅ አናግረዋለሁ።
አንተ ቁጭ በልና ቁጭ በል ቁጭ በል
ተወኝ እስኪ በቃ ሂጅ አናግረዋለሁ አልኩህ።
ቁጭ በልና
ወደ እረፍ። ሂጅ አናግረዋለሁ። ተወኝ በቃ ሂጅ አናግረዋለሁ።
ና ና እኔ ወጣሁ።
በቃ እኔ ሂጅ አናግራለሁ።
እኛ አናግረናል። ሳንዴ ና
ሂጅ አናግረዋለሁ። እሺ በለኝ በቃ ሂጅ እኔ ራሴ አናግረዋለሁ።
አይሆንም ተባልክ።
በቃ ያጠፋሁትን አይደለሁኝ እኔ ራሴ አስተካክላለሁ።
ግባ አሁን ና ና ግባ። አሁን አንዴ እኛን ማካተትከን እኮ ነገሩ ላይ
ምንም የሚፈጠር ነገር የለም። ና ግባ። ቤቱን ለቀን መውጣት ብቻ ሰብስበን መውጣት ነው።
ነው። እንሂድ አሁን ዕቃ
እኔ አልወጣም። ለምንድን ነው የምወጣው? ዝም ብዬ እኮ ጥፋቴ ይሄ ነው።
ዕቃ ሰብስበህ አሁን
ጥፋቴ ይሄ ነው። ልብ
በአንተ ምክንያት እኛ መሞት አንፈልግም። ዕቃ ሰብስበናል። እንሂድ አሁን።
እንውጣ።
ጋሪ ጠርተናል። እኔ በእጄ ማንም እንዲሞት አልፈልግም።
እንጂ አንበሳው ተረጋጋ።
የምሬን ነው ዘለቀ።
አይ
አሁን ራሱ አስበው ጫፏን ቢነኳት ሞተው ነበር እንዳለ።
እየቀለድክ ከሆነ በእናትህ ተናገር። እንደዚህ አፈር ድሜ ያበላችሁኝ አታዩም?
አንተ እነሱ ቢሆኑ ይሄን መቃብር ገብተሃል
እኮ ስልክ ሄጄ ላናግረው።
እንውጣ ከዚህ ሰፈር። እኛ አይሆንም፣ እንፈልግሃለን። እኛ እንወዳለን። እኛ እንዳንተ አይደለንም። ትጠነቀቅ ነበርስ ቢያንስ የምትነካውን የምትለክፈውን። ይሄ ወጣትነት አያሸንፍ፣ ይሄ ወጣትነት አያሸንፍ፣ ስሜትህን ገድብ አላልኩም እንዴ?
በቃ ሰላም ነው ወይ ነው የምትለኝ? በቃ እኔም ሰላም ነሽ ወይ የእግዚአብሔር ሰላምታ ነው።
አይደለም፣ እንደዛ አይደለም ያለችው።
ጌታን ታዲያ ሰላም ነሽ ወይ ምናምን ነው የምላት። እኔ ምንም ነገር የምለው ነገር የለም። እኔ ደግሞ ሰውዬውን ሄጄ አናግረዋለሁ። እኔ ማናገር ካለብኝ
አንተ ሰውዬው ነብር ሆኗል።
እንግባባለን፣ ችግር የለም።
እንግባባለን፣ እንዲህ ብሎ ነገር የለም።
አግባባዋለሁ ሄጄ።
አሁን ዕቃ እንሰብስብና
እናንተ አትጨናነቁ። እቃውን በስነ ስርዓት አስቀምጡ።
ምን
ደርሼ መጣሁ።
ነይ ነይ ነይ። አንበሳ እንደዚህ ነው በነገራችን ላይ። ሰላም ነው ዘለቀ። ና ግባ በእናትህ ፀሐይ እንዳይመታ።
ና ግባ፣ ና ና ና ና። አሰቃየን እኮ አሁን እራሱ ና።
እሺ ዱላ
እንዳይቀጠቅጠን።
ትፈልገኛለህ?
ናግባ ናግባ በቃ።
ናግባ በቃ።
ምረውሃል፣ ጋሽ ሀጂ ሁሴን ምረውሃል።
ይሄ ልጅ ግን የምር የሚሳደበው ሰው አለ መሰለኝ። ሴት አለች እዚህ ሰፈር የምትጀነጅናት። ደንግጧል እኮ፣ የምር ደነገጠ።
አዎ። በቴስት በለው።
ያማችኋል ግን እናንተ ሰዎች ምንድን ነው የምታደርጉት?
እኛ እንደዛ እርቦን እኛ የዛን ቀን ተው ተው አትቀልድብን ስንል ምንድን ነው ያልከን?
በራስ እጄ ነካከው የምናውቀው። በነገራችን ላይ ግማሽ ነው የተወጣ ነው፣ ግማሽ አለን ገና። የባለፈው prank።
አዎ ገና ነው።
ሩብ ነው።
ገና ትንሽ ነው።
ኧረ ገና ይቀረናል። ተጠንቀቅ። Watch out። እና ውድና የተከበራችሁ ውድ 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 የምንወዳችሁ ቤተሰቦቻችን፣ እንግዲህ prank ኣችን ተሳክቶልን ገርፈነዋል አሪፍ አድርገን። በጣም በጣም እንደተዝናናችሁበት ተስፋ እናደርጋለን። በጣም ነው የምንወዳችሁ። አሁንም subscribe እያደረጋችሁ ቤተሰቡን የደወል ምልክቷን እየተጫናችሁ የኛ ቤተሰብ ይሁኑ። እንወዳችኋለን።
ቻው።